የተባበሩት አረብ ኤሚሬትስ በኢትዮጵያና በሱዳን መካከል ሰሞኑን የተከሰተው የድንበር ግጭት እንዲረግብ ጥሪ አስተላልፋለች። የሀገሪቱ የውጭ ጉዳይና ዓለም አቀፍ ትብብር ሚኒስቴር እንዳስታወቀው ሀገራቱ የድንበር ግጭቱን በውይይት እንዲፈቱ ጥሪያችንን እናስተላልፋለን ብሏል። ሚኒስቴሩ አክሎም ሀገራቱ ለትብብር ቅድሚያ በመስጠት ውጥረቱን ከሚያባብሱ ተግባራት እንዲቆጠቡም ጥሪ ማቅረቡን አዲስ ነገር ከድረገጹ ላይ አይቷል። የአረብ ኤሚሬትስ ባለስልጣናት ጨምረውም በቀጠናው ብሎም ደግሞ በአህጉር ደረጃ ሰላም ለማስፈን የሀገራቱ ሚና የጎላ ነው ብለዋል። የኢትዮጵያ የውጭ ጉዳይ ሚኒስትር ቃል አቀባይ አምባሳደር ዲና ሙፍቲ ለጉዳዩ ዲፕሎማሲያዊ መፍትሄ ወሳኝ መሆኑን ገልጸው ነገር ግን የሱዳን ጦር ወደ ኢትዮጵያ ድንበር ዘልቆ መግባቱን መግለጻቸው አይዘነጋም። በመተከል ዞን በንጹሐን ዜጎች ላይ ጥቃት እየፈጸመ ባለው ታጣቂ ቡድን ላይ የተጠናከረ እርምጃ እየተወሰደ መሆኑን በዞኑ የተቋቋመው ግብረ ኃይል አስታውቋል። በሚኒስትር ማዕረግ የዴሞክራሲ ስርዓት ግንባታ ማዕከል አስተባባሪ አቶ ተስፋዬ በልጅጌ የጥፋት ቡድኑ ላይ የሚወሰደው ሕጋዊ እርምጃ ተጠናክሮ መቀጠሉን ጠቅሰው ባለፉት 15 ቀናት የመንግስት አመራሮችን ጨምሮ በርካታ የቡድኑ አባላት በቁጥጥር ስር መዋላቸውንም ገልጸዋል። ይሁንና ታጣቂ ቡድኑ በአንዳንድ አካባቢዎች አሁንም ጥቃት መፈጸሙን ገልጸው በእነዚህ አካባቢዎች የጸጥታ ኃይሉ በአፋጣኝ በመድረስ በቡድኑ ላይ እርምጃ መውሰዱንም ተናግረዋል። በሌላ በኩል በክልሉ ከ177 በላይ አመራሮች ለ3 ቀናት ስልጠና መውሰዳቸውንና ከነዚህም መካከል 80% የሚሆኑት አዳዲስ አመራሮች መሆናቸውንም ተናግረዋል። ስልጠናው በዋናነት በዞኑ የተፈጠረውን የጸጥታ ችግር በዘላቂነት በመፍታት ረገድ የአመራሩ ሚና ምን መሆን አለበት በሚለው ጉዳይ ትኩረት ያደረገ መሆኑንና ጎን ለጎንም በችግሩ ለተፈናቀሉ ዜጎች የዕለት ደራሽ ድጋፍ እየተደረገ መሆኑንም ለመስማት ችለናል። ከጤና ሚኒስቴር ጋር በመቀናጀት በጥቃቱ ጉዳት ለደረሰባቸው ዜጎች የጤናና የስነ ልቦና ድጋፍ እንደሚደረግ እንዲሁም ደግሞ በጸጥታ ችግርና የተሟላ መረጃ ባለመኖሩ ምክንያት የዕለት ደራሽ ድጋፍ ዘግይቶባቸው ለነበሩ ዜጎች አስፈላጊው ድጋፍ እየተደረገ እንደሚገኝም ተመልክቷል። በሌላ ዜና የኢትዮጵያ የሰብአዊ መብቶች ኮሚሽን በሰኔ ወር 2012 ዓ.ም በኦሮሚያ ክልል ከነበረው አለመረጋጋት ጋር በተያያዘ የተከሰቱ የሰብአዊ መብት ጥሰቶችን አስመልክቶ ታህሳስ 23 ቀን 2013 ዓ.ም የምርመራ ሪፖርት ማውጣቱ የሚታወስ ነው። ኮሚሽኑ ያወጣውን የምርመራ ሪፖርት ተከትሎ በምርመራው የተካተቱትንና የግፍና የጭካኔ ወንጀሎችን በተመለከተ በህብረተሰቡ መካከል የዘር ማጥፋት የሚለውን ቋንቋ የመጠቀም ዝንባሌ እንዳለና ኮሚሽኑ የተፈጸሙትን የመብት ጥሰቶች በዘር ማጥፋት ሳይሆን ለምን በሰብአዊነት ላይ የተፈጸሙ ወንጀሎች ብሎ ለመፈረጅ መረጠ የሚሉ ጥያቄዎች አንዳንድ አስተያየት ሰጪዎች ያቀረቡ በመሆኑ ጉዳዮቹን ግልጽ ለማድረግ ኮሚሽኑ ለኢቢኤስ አዲስ ነገር መግለጫ ልኳል። በዚህም የኢትዮጵያ ሰብአዊ መብቶች ኮሚሽን በዘር ማጥፋት ወንጀልና በሰብአዊነት ላይ የሚፈጸሙ ወንጀሎች መካከል ስላለው ልዩነት የህብረተሰቡን ግንዛቤ ለማሳደግ ማብራሪያ የሰጠ ሲሆን የዘር ማጥፋት ወንጀል በባህሪው የተለየ ማንነት ባላቸው ቡድኖች ላይ አነጣጥሮ ቡድኑን ሙሉ በሙሉ ወይንም ደግሞ በከፊል ለማጥፋት የሚፈጸሙ ጥቃቶችን የሚመለከት መሆኑንና በሰብአዊነት ላይ የሚፈጸሙ ወንጀሎች ደግሞ በአንጻሩ የግድ በአንድ ቡድን የተለየ ማንነት ላይ የተመሰረተ ጥቃት ባይሆንም የቡድኑን ማንነታቸው ምንም ይሁን ምን በማናቸውም ሲቪል ሰዎች ላይ ከሚደርሱ ጥቃቶች ጋር በተያያዘ የሚፈጸሙ መሆናቸውን በመግለጫው ላይ አመልክቷል። ኮሚሽኑ የአርቲስት ሃጫሉ ሁንዴሳን ግድያ ተከትሎ በተነሳው ሁከት የተፈጸመው የወንጀል ድርጊት አጠቃላይ ሁኔታና የድርጊቶቹ አፈጻጸም በተቀናጀና በተስፋፋ ሁኔታ በሲቪል ሰዎች ላይ ያነጣጠረና በከፊልም በብሔርና በሃይማኖት የተለያዩ የማህበረሰብ ክፍሎችን በማሳደድና በማጥቃት በሰብአዊነት ላይ የተፈጸመ ወይም ደግሞ crime against humanity መሆኑንም ጠቅሷል። ይሁንና ኮሚሽኑ በሪፖርቱ በኢትዮጵያ የዘር ማጥፋት ወንጀልን ጨምሮ የግፍና ጭካኔ ወንጀሎች ስጋት መኖሩን በመግለጽ ማስፈሩንም አስታውሷል። ወደ ቀጣይ ዘገባችን ስናመራ በትግራይ ክልል የተደነገገውን የአስቸኳይ ጊዜ አዋጅ አፈጻጸም የሚመረምረው ቦርድ በሁለተኛው ዙር የመስክ ምልከታው ግኝቶች ላይ ጉዳዩ ከሚመለከታቸው አካላት ጋር መወያየቱን እናገኛለን። ቦርዱ በዚህ ዙር የተወያየው ከጤና ሚኒስቴር እንዲሁም ደግሞ ከሕዝብ ተወካዮች ምክር ቤት የሴቶች ወጣቶችና ማህበራዊ ጉዳዮች ቋሚ ኮሚቴ ጋር ሲሆን በሕግ ማስከበር ዘመቻው የጤና ተቋማት እያደረጉ ባሉት ሰብአዊ ድጋፍ ላይ ያተኮረ ውይይት እንደነበረም ነው ቦርዱ የገለጸው። መርማሪ ቦርዱ በሁለተኛው ዙር የመስክ ምልከታ ሽሬ እንዳስላሴ፣ መቀሌ፣ አዲግራት፣ አላማጣ፣ ቆቦ፣ ወልዲያ፣ መርሳና ደሴ ሆስፒታሎችን መጎብኘቱን ጠቅሶ በመስክ ምልከታው በየሆስፒታሎቹ ለመከላከያ ሰራዊት አባላትና ለምርኮኞቹ ተገቢው የሕክምና አገልግሎት እየተደረገላቸው ስለመሆኑም አመልክቷል። በሌላ በኩል በአንዳንድ ሆስፒታሎች የመድኃኒትና የሕክምና መገልገያ መሳሪያዎች እጥረት እየገጠመ መሆኑን በማንሳት የጤና ሚኒስቴርን ጨምሮ ጉዳዩ የሚመለከታቸው አካላት ድጋፍ እንዲያደርጉም አሳስቧል። የጤና ሚኒስትሯ ዶክተር ሊያ ታደሰ የመድኃኒት እጥረቱን ለመቅረፍ ችግሩ ለታየባቸው ሆስፒታሎች መድኃኒቶች እንዲደርሱ ጥረት እየተደረገ መሆኑን በመግለጽ በሪፖርቱ ላይ የተጠቀሱትን እጥረቶችን በመፈተሽ ማስተካከል እንደሚገባም ገልጸዋል። መረጃውን ከሕዝብ ተወካዮች ምክር ቤት የማህበራዊ ትስስር ገጽ ላይ ነው ያገኘነው። የጅቡቲ የሀገር ውስጥ ጉዳይ ሚኒስቴር በጅቡቲ ወደብ ቆመው የነበሩ ንብረትነታቸው የትራንስ ኢትዮጵያ የሆኑ 179 ግዙፍ የጭነት ተሽከርካሪዎችን ቁልፍ በፌዴራል ጠቅላይ አቃቤ ሕግ ለተመደቡት አዲስ የትራንስፖርት ኢትዮጵያ ተወካዮች አስረክቧል። ከውጭ ጉዳይ ሚኒስቴር ያገኘነው መረጃ እንደሚጠቁመው በትግራይ ክልል ከተካሄደው የሕግ ማስከበር ዘመቻ ጥቂት ጊዜያት አስቀድሞ በወቅቱ የነበረው የትራንስ ኢትዮጵያ አመራር ከባድ ተሽከርካሪዎቹን ከወደብ ዕቃ ለማጓጓዝ በሚል ወደ ጅቡቲ ወደብ እንዲጓጓዙ አድርጎ ነበርም ተብሏል። የፌዴራሉ ከፍተኛ ፍርድ ቤት ጠቅላይ አቃቤ ሕግ በትዕምት ወይም በኤፈርት ተቋማት ላይ ማጣራት እያደረገ ከመሆኑ ጋር ተያይዞ ተሽከርካሪዎቹ እንዲመለሱ ማዘዙ የሚታወስ ሲሆን ይህንኑ ተከትሎም የጅቡቲ መንግስት የተለያዩ አካላት ከኢትዮጵያ መንግስት ጋር በጋራ በመስራት በስፍራው ከሚገኙ አሽከርካሪዎች የተሽከርካሪዎቹን ቁልፎች ተረክበው በማቆየት ማስረከባቸውም ተገልጿል። ተሽከርካሪዎቹን መልሶ ወደ ስራ ለማስገባት በጅቡቲ የኢትዮጵያ ኤምባሲ፣ የፌዴራል ፖሊስ፣ ጠቅላይ አቃቤ ሕግ እንዲሁም ደግሞ የትራንስፖርት ሚኒስቴር ከጅቡቲ መንግስት ጋር በጋራ መስራታቸውን የጠቆመው የውጭ ጉዳይ ሚኒስቴር መረጃ ከከባባድ ተሽከርካሪዎቹ አሽከርካሪዎች መካከል 14 የሚሆኑት ወደ ሀገር ቤት ለመመለስ ፈቃደኛ ሲሆኑ ሌሎቹ በስደተኛ ካምፕ መቆየትን መርጠዋል። የጎንደር ከተማ አስተዳደር በጎንደር ከተማ በድምቀት ለሚከበረው የጥምቀት በዓል ለአስመራ ሕዝብ ጥሪ ማስተላለፉን የከተማ አስተዳደሩ ባህል ቱሪዝምና ስፖርት መምሪያ አስታውቋል። ጎንደር ከአስመራ ሕዝብ ጋር የነበራትን ጥንታዊ የጠበቀ ግንኙነት ለማስቀጠልና አብሮነትን ለማጠናከር አስመራ በዚህ በዓል እንድትታደም መጋበዟን ነው መምሪያው ያስታወቀው። ከዚሁ ጋር በተያያዘም ባህረ ጥምቀቱን ምክንያት በማድረግ ወደ ጎንደር የሚሄዱ እንግዶችም በቦታው ሲገኙ ከሃይማኖታዊ ክዋኔ በተጨማሪ የጎንደርን ጥንታዊ ታሪካዊና ባህላዊ ቅርሶችን እንዲጎበኙ ዝግጅት መደረጉም ተነግሯል። ባህረ ጥምቀቱን ለማክበር ሲደረግ የነበረው ሰፊ ዝግጅት መጠናቀቁም የተገለጸ ሲሆን ከጥምቀት በዓል አከባበር አንዱና ዋነኛው ፋይዳ ማህበራዊ ትስስርን ማጠናከር እንደሆነና ለዚህም የዘንድሮ የጥምቀት በዓል በአዋሳኝ አካባቢ የሚገኙ የአስመራ ሕዝቦችን በማሰባሰብ የቀደመ ጠንካራ የታሪክና የባህል ግንኙነታቸውን ለመመለስ ቅድመ ዝግጅት መደረጉን ከተማ አስተዳደሩ አስታውቋል። የጋራ ባህል ያላቸው ሁለቱ ህዝቦች የጥምቀት በዓልን በጋራ ማክበራቸው በቀጠናው ሰላምና መረጋጋት እንዲሰፍን፣ የአንድነት ስሜት እንዲጠናከርና በትውልዱ ዘንድ የማይበጠስ ትስስር ለመፍጠር ያስችላል መባሉንም ለመስማት ችለናል። የበዓሉን ሃይማኖታዊና ባህላዊ ትውፊት ለመዘከር የአካባቢውን ባህልና ወግ የሚያስተዋውቁ ወጣቶች፣ ጥበባዊ ስራዎችን የሚያቀርቡ ባለሙያዎች፣ ኤግዚቢሽንና ልዩ ልዩ ሁነቶች መዘጋጀቱንና በበዓሉ ጥሪ ለተደረገለት የአስመራ ህዝብም ደማቅ አቀባበል እንደሚደረግም ታውቋል። መረጃውን ያገኘነው ከአማራ ብዙኃን መገናኛ ድርጅት ነው።